የኬንያው ግዙፍ የቴሌኮም ኩባንያ ሳፋሪኮም ኢትዮጵያ መስከረም 26 2015 ዓ.ም በሀገሪቱ አገልግሎት መስጠት መጀመሩን ይፋ ያደረገ ሲሆን፣ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ዊልያም ሩቶ ሀገር አቀፍ የቴሌኮም አገልግሎት በይፋ አስጀምረዋል። በወቅቱም ጠቅላይ ሚኒስትር አብይ አህመድ እንዳሉት፣ ኢትዮጵያ ከ2 ዓመት በፊት የግሉን ዘርፍ ለማበረታታት እንደ ቴሌኮም ያሉ ዘርፎችን ለግል ባለሀብቶች ክፍት ማድረጓን አስታውሰው፣ እንደ ሀገር ያለንን እምቅ ሀብት ለመጠቀም የሰራነው ስራ ገና ጅምር ነው ብለዋል።
Ethiopia is on an unstoppable growth trajectory.
ኢትዮጵያ ቀጣይነት ባለው እድገት ውስጥ ትገኛለች። እንደ ሀገር ያለንን እምቅ አቅም ለመጠቀም ለግሉ ዘርፍ ክፍት ለማድረግ የሰራነው ስራ ገና ጅምር ላይ ነው። በኢንተርኔት አገልግሎትና በሌሎች መሰረተ ልማቶች የተሳተፉ ሀገራት ኢትዮጵያ ማራኪ የኢንቨስትመንት መዳረሻ ስለመሆኗ ማሳያ ነው። በዚህም ከእንግሊዝ እስከ ደቡብ አፍሪካ፣ ከኬንያ እስከ ጃፓን ድረስ የዓለም አቀፍ ባለሀብቶችን ትኩረት ለመሳብ ተችሏል።
የሳፋሪኮም ኢትዮጵያ ኢንቨስትመንት በሀገሪቱ የእውቀት ሽግግርና ሁለንተናዊ የቴሌኮም አቅም ግንባታን ማረጋገጥ ይጠበቅበታል ሲሉም ገልጸዋል ጠቅላይ ሚኒስትር አብይ።
These investments are also expected to ensure that knowledge transfer
የሳፋሪኮም ኢትዮጵያ ኢንቨስትመንት በሀገሪቱ የእውቀት ሽግግርና ሁለንተናዊ የቴሌኮም አቅም ግንባታ ማረጋገጥ ይጠበቅበታል። የሳፋሪኮም አስተዳደር አካላት በዘርፉ ያገኙትን የስራ ፈቃድ በመጠቀም ምቹ ከተማ፣ ዲጂታል ትምህርትና በቀጠናው አካታች ፕሮግራምና ትልም በመዘርጋት ማህበራዊ ኃላፊነታቸውን እንድትወጡ እጠይቃለሁ።
የኬንያው ፕሬዚዳንት ዊልያም ሩቶ በንግግራቸው ኩባንያው በነሐሴ ወር በድሬዳዋ ከተማ የሙከራ አገልግሎቱን መጀመሩን ጠቅሰው፣ በአጭር ጊዜ ውስጥ በተጨማሪ በ10 ከተሞች የሙከራ አገልግሎት ሲሰጥ ቆይቷል ብለዋል። ከእነዚህ ሙከራዎች በኋላ ዛሬ በይፋ አገልግሎቱን በአዲስ አበባ መጀመሩ ደስታ ተሰምቶኛል ያሉት ፕሬዚዳንት ዊልያም ሩቶ፣ ሳፋሪኮም ኢትዮጵያ የዘረጋው ኢንቨስትመንት የኢትዮ ኬንያ የሁለትዮሽ የዲፕሎማሲ ግንኙነትን ወደ ተሻለ ኢኮኖሚያዊ ዲፕሎማሲ መሸጋገሩን የሚያሳይ ነው በማለት ገልጸዋል።
I commend you, my brother Dr. Abiy.
ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ብሎም የቀጠናውን የኢንፎርሜሽንና ቴክኖሎጂ ምህዳር የሚቀምር መሰረተ ልማት በመገንባት ረገድ ላሳዩት ቁርጠኛ አመራር አመሰግናለሁ። ይህም መሰረታዊ ለውጦችን በሀገሪቱ እንደሚያስገኝ አምናለሁ። ለአፍሪካ አንድነት የራሱ በጎ ሚና አለው። ዝቅተኛ ገቢ ባላቸው ሀገራት መሰል የቴክኖሎጂ ምቹ ሁኔታዎችን መፍጠር ዓለም አቀፋዊ የኢኮኖሚ እድገትን ያስገኛል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር ለዲጂታል ኢኮኖሚ ሽግግር የሰጡት ትኩረት የሚደነቅ መሆኑን የገለጹት ዊልያም ሩቶ፣ በኢትዮጵያ የዲጂታል ኢኮኖሚ ሽግግር ውጥን ግቡን እንዲመታ ለሳፋሪኮም ኢትዮጵያ የሞባይል ገንዘብ ዝውውር አገልግሎት ስርዓት እንዲፈቀድ በንግግራቸው መሀል ጠይቀዋል። የኢትዮጵያ መንግስትም ሳፋሪኮም ኢትዮጵያ የሞባይል ገንዘብ ዝውውር አገልግሎትን በገንዘብ ሚኒስቴር በኩል ማካሄድ እንደሚችል በመድረኩ አረጋግጧል። ሳፋሪኮም ኢትዮጵያ ለኬንያ ሕዝብ ይሰጥ የነበረውን ጥራት ያለው የቴሌኮም አገልግሎት በኢትዮጵያም ተደራሽ እንደሚያደርግ ላረጋግጥላችሁ እወዳለሁ ሲሉም
Diplomacy is good, but economic diplomacy is better.
ዲፕሎማሲ የራሱ የሆነ መልካም ጎን ቢኖረውም ኢኮኖሚያዊ ዲፕሎማሲ ግን የተሻለ መቀራረብን ይፈጥራል። በኬንያው ሳፋሪኮም አማካኝነት ያስጀመርነው ኢንቨስትመንት በቢሊዮን ዶላሮች ፈሰስ የተደረገበት ነው። በዚህ ሁኔታ የኬንያ ኩባንያ ሁለተኛ ሀገራችን በሆነችው ኢትዮጵያ ይህን መሰል ኢንቨስትመንት በመዘርጋቱ በጣም ደስተኛ ነኝ።
በኢትዮጵያ የቴሌኮም ዘርፍ ሁለተኛ ሆኖ የተቀላቀለው ሳፋሪኮም ኢትዮጵያ በሀገሪቱ የፋይናንስ ስርዓትን በማሻሻል፣ በስራ ዕድል ፈጠራ፣ በቴክኖሎጂ ሽግግርና ለዲጂታል ኢኮኖሚ ግንባታ የራሱ በጎ ሚና ይጫወታል ተብሎ ይጠበቃል።